ጤና ይስጥልኝ አድማጮቻችን፣ እንደምን አድራችኋል? በድጋሚ እንኳን አደረሳችሁ። ለጳጉሜ 4 ደርሰናል። እንኳን አደረሳችሁ ለመባባል 2 ቀን ይቀረናል። So በቁጥር ከመቀየር በማንነት ለመቀየር ምን አይነት ለውጥ እየወሰዳችሁ ነው በህይወታችሁ? ጳጉሜ በቁጥር ነው የሚያሻግራችሁ ወይስ በፍቃድ የምትቀየሩበት ወይም በፍቃድ የምትሻገሩበት አመት ነው ወይ የሚል ፕሮግራም ይዘን አዋሽ 97 ለጳጉሜ ብቻ በልዩ ሁኔታ ከሚያስተላልፍላችሁ ፕሮግራም አንዱ ይሄ ነው። ጳጉሜ እንደ መሻገሪያ ወይስ እንደ ማሻገሪያ? በቁጥር ነው በጣም ብዙዎቻችን የምንሻገረው ወይም ደግሞ በጣም ብዙ ጊዜዎቻችንን ነገ ነገ እያልን በጣም ብዙ ነገሮችን አስቀምጠን በቁጥር የተሻገርናቸው ብዙ አመታት አሉና 2014 በቁጥር የምንሄድበት ወይስ በፍቃድ የምንሻገርበት አመት ነው የሚለውን ነገር የምናወራበት ፕሮግራማችን ጳጉሜ እንደ መሻገሪያ ወይስ እንደ ማሻገሪያ ብለን መጥተናል። እንግዲህ በትናንት ፕሮግራማችን ብዙ ነገሮችን አውርተናል። ከነዛ ነገሮች ውስጥ አንዱ purpose ወይም ደግሞ የህይወትን አላማ ማወቅ ብለን አውርተን ነበረ። የህይወት አላማ ማወቅ ሲባል ምን ማለት ነው? የመጀመሪያው ነገር ሁሉም ነገር ከጥያቄ ነው የሚጀምረው ብለን ነበር። እኔና ተጋባዥ እንግዳይ ናትናኤል ያሬድ ትናንት ባወራነው ፕሮግራማችን ላይ በጣም ብዙ ነገር እንደወሰዳችሁ ተስፋ አደርጋለሁ። ከምንም ነገር በላይ ግን ጥያቄ ትጠይቃላችሁ ወይ? በህይወት ውስጥ ሁሉ ነገር መልስ አይደለም። ጥያቄ ከመጠየቅ የማይመጣ ነገር የለም እና ጠዋት ጠዋት ስትነሱ ምናልባት እንኳን መውሰድ የምትረሱት ወይም ደግሞ መውሰድ ያለባችሁ ድርጊት ከጠፋችሁ ትልቁ ነገር የሚጀመረው ከጥያቄ ነው ብለናል እና ተደጋጋሚ ሁላችንም በህይወት ጉዞ ውስጥ ልንጠይቀው የሚገባ ጥያቄ እኔ ማን ነኝ የሚል ጥያቄ ነው ብለናል። እኔ ማን ነኝ? እናንተ ማን ናችሁ? በዚህ ህይወት ውስጥ ለምን የመጣችሁ ይመስላችኋል? ስለዚህ በህይወት ውስጥ መጀመሪያ አላማን ከማግኘት ወይም ደግሞ አላማን ከመኖር የሚቀድመው ነገር ጥያቄ መጠየቁ ላይ ነው። ምን ያህል ደፍራችሁ ጥያቄውን ትጠይቃላችሁ? ጥያቄው ከሌላ ሰው ሲመጣ ወይም እንደ አስተያየቱ ነው ከሌላ ሰው ሲመጣ ቁስል የሚሆንብን ከኛ ጋር ተጋፍጠን ስላልጨረስነው ነው ብለን አውርተን ነበር እና በህይወት ውስጥ ምን ልትሰሩ ነው እዚህ ህይወት ውስጥ ያላችሁ? ጠይቃችሁ ታውቃላችሁ ወይ? የህይወታችሁ ጥሪ ምንድን ነው? በህይወት ውስጥ የሁሉም ሰው አላማ ማገልገል ነው ብለን ነበር። ወደዚህ ምድር የመጣነው ለማገልገል ነው፣ የትኛውንም አይነት አገልግሎት ለመስጠት። ግን ሁላችንም እኛ ብቻ ልንሰጠው የምንችለው የሆነ አይነት አገልግሎት አለ። ሰላም እንደ ሰላም ብቻ ልትሰጠው የምትችለው የሆነ አገልግሎት አለ። እናንተ አድማጮቼ ደግሞ እናንተ ብቻ ልትሰጡት የምትችሉት የሆነ አይነት አገልግሎት አለ። እሱ ደግሞ የህይወት ጥሪያችን ነው ብለን አውርተን ነበር። የህይወት ጥሪ የሚታወቀው ደግሞ በድርጊት ነው። በጣም ብዙዎቻችን የመጀመሪያው step መጠየቅ ከሆነና ወደዚህ ህይወት ውስጥ የመጣሁት ለምንድን ነው፣ በዚህ ህይወት ውስጥ የኔ አገልግሎት ምን ሊመስል ይገባል ነበር የመጀመሪያው ጥያቄ። ከሱ አለፍ ስንል ደግሞ የህይወት ተግባር ወይም ደግሞ የህይወት አላማ የሚገኘው በአረማመድ ነው ብለናል። አረማመድ ሲባል ምን ማለት ነው? በጣም ብዙዎቻችን የሆነ ነገር መሆን እንፈልጋለን፣ ግን አረማመዱ ላይ አንገባም። ምክንያቱም አረማመድ ማለት የመጀመሪያው ነገር የማይታወቀውን ነገር ላይ መራመድ ነው። The unknown is the most scary thing ይባላል አይደል? የማይታወቀው ነገር እጅግ በጣም የሚያስፈራው ነገር ነው። ግን ወደማይታወቀው ነገር መሄድ፣ ምናልባት ደግሞ ስህተት መስራት፣ ከዛ አለፍ ሲል ደግሞ መውደቅ የመጀመሪያው ጉዞ ነው ብለናል እና አላማን ለማወቅ መጀመሪያ መውደቅ ያስፈልጋል። ስንወድቅ ሌላ ምንም ካልተገኘ አፈር ይዘን እንነሳለን ይባላል። ይዘነው የተነሳነው አፈር ደግሞ ምናልባት የህልማችን መጀመሪያ ይሆናልና በትናንት ፕሮግራማችን እንግዲህ አላማ ማወቅ ምን ማለት ነው፣ አላማ ማወቅ ደግሞ ከጥያቄ ይጀምራል ብለን አውርተን ነበር። በዛሬው ፕሮግራማችን ጳጉሜ 4፣ የጳጉሜ ወር እንግዲህ ቀደም ሲል እንደነገርኳችሁ ወይም ደግሞ በፕሮግራም መጀመሪያ እንደነገርኳችሁ ጳጉሜ በክርስትና ቤተክርስቲያን ውስጥ በጣም ብዙ ተአምራት የሚነገሩበት፣ ከቀናት የተቆራረጠ ቀናት የተሰራች አንድ ትንሽ ወርም ብትሆን በውስጧ በጣም ትንሽ ቀናትንም ብትይዝ የራሷ የሆነ ሚስጥር የሚነገርባት፣ ከዛ አለፍ ሲል ደግሞ ቅዱሳን የሚዘከሩበት ወራት ነው ብለን ነበር። በዛሬው ዕለት እንግዲህ ከሚዘከሩ ቅዱሳን አንዱ ካህኑ መልከ ጼዴቅ የሚዘከርበትም ነው። በጳጉሜ ወር ካህኑ መልከ ጼዴቅ ከሚዘከሩ ቅዱሳኖች ውስጥ አንዱ ነው። እንግዲህ ሙሉውን ቅዱሳናት ማግኘት አልቻልኩም፣ because በጣም ብዙ ቅዱሳናት በዚህ ወር ላይ ይዘከራሉ። ካህኑ መልከ ጼዴቅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ተደርጎ ይወሰዳል። በእርግጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ምሳሌ ያለው ሳይሆን ካህኑ መልከ ጼዴቅ በስራውም በኑሮውም በአኗኗሩም በመስመሩም የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ተደርገው የሚወሰዱበት የራሱ የሆነ በጣም ብዙ ትምህርት አለው። ከዚህ ውስጥ ግን አባታችን አብርሃም ሰባቱን ነገስታት ተዋግቶ ድል ካደረገ በኋላ ድል አድርጎ ወዴት እንደሚሄድ ስለማያውቅ የነበረ እንግዲህ ዮርዳኖስ ባህርን ተሻግረህ ሂድና የእግዚአብሔር ሰው ወይ ብለህ ጩህ ይለዋል። እሺ ብሎ የአምላኩን ቃል ሰምቶ ዮርዳኖስ ባህርን ከተሻገረ በኋላ የእግዚአብሔር ሰው ወይ ወዴት አለህ ብሎ ደጋግሞ ይጮኋል።
ደጋግሞ በሚጮህበት ጊዜ ከዋሻ ውስጥ አንድ አስፈሪ ሰው ይወጣል። ያ አስፈሪ ሰው ደግሞ ካህኑ መልከ ጼዴቅ ነበር። ካህኑ መልከ ጼዴቅን ያገኘውና ድል አድርጎ ካገኘው ርስት ውስጥ ያገኘውን ለመልከ ጼዴቅ ይሰጠዋል። አባታችን መልከ ጼዴቅ ደግሞ ህብስትና ወይን ያበረክትለታል። ያ ህብስትና ወይን እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ተደርጎ የተሰጠን በካህኑ መልከ ጼዴቅ ነው ማለት ነው። ቅድም እንዳልኩት ካህኑ መልከ ጼዴቅም የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ተደርጎ የሚወሰድ ነው። ስለዚህ ይሄ ህብስት የጌታችን የመድኃኒታችን የኢየሱስ ክርስቶስ ህብስት ተደርጎ የተሰጠን በካህኑ መልከ ጼዴቅ በኩል ነው ማለት ነው። በዛም ተግባር ነው መልከ ጼዴቅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ተደርጎ የሚወሰደው ማለት ነው። ሌላው እንግዲህ ስለ ህልም ከማውራታችን በፊት ትናንት ስለ ህልም አውርተናል። የተጠራንበት ዓላማ ምንድን ነው ብለን፣ ዓላማው ደግሞ የመጀመሪያው ነገር የቆምንበትን ቦታ ማየትና ጥያቄ መጠየቅ ነው ብለናል። የመጨረሻ ፕሮግራማችን ያቆምነው ደግሞ እንዴት ፕላን ማድረግ እንችላለን ወይም ደግሞ እንዴት ነው እቅድ የምናወጣው። በተለምዶ በጣም ብዙዎቻችን አዲስ ዓመት ሲወጣ እንደ ሀሳብ እንኳን ወደ ውስጣችን የሚመጣው ነገር እቅድ ማውጣት ነው። ግን እቅድ እንዴት ነው የሚወጣው ነው። በጣም ብዙዎቻችን የመጀመሪያው ነገር achieve የማይደረግ የሚመስል ወይም ደግሞ የማይገኝ የሚመስል እቅድ እናወጣለን፣ ወይም በቅርብ ጊዜ measure የማናደርገው የማንለካው አይነት እቅድ ነው የምናወጣውና እቅድ እንዴት ይወጣል የሚለውን ነገር ዛሬ እናወራለን። ስለ እቅድ ከማውራታችን በፊት ግን የሰው ልጅ ለራሱ የሚሰጠው ምስል ምን ያህል ህልሙን እንደሚገድበው፣ ለራሱ የሚሰጠው ምስል ምን ያህል ሌሎችን እንደሚፈቅድላቸው፣ በጣም ብዙዎቻችን ሰዎች በፈለጉት ስም እንዲጠሩን እንፈቅዳለን። አንዳንድ ሰዎች የውስጣቸውን ፍራቻ ለማውጣት ሲሉ ፈሪ ካሉን like ፈሪ ነኝ እንዴ ብለን ጥያቄ ውስጥ ማስገባት ራሱ ሰው የሚሰጠንን ስም መቀበል ነው። ስለዚህ ህልም ማለም ማለት ለራሳችን ፍቃድ መስጠት ነው ብዬ አስባለሁ። ወደዚህ ምድር የመጣሁት ለምክንያት ነው። ምክንያቱን ደግሞ የምወስነው እኔ ነኝ ማለት ነው። የመጀመሪያ ቀን ፕሮግራም እንዳወራኋችሁ የሰኞውን ፕሮግራም ማስተላለፍ አልቻልኩም ነበር፣ ምክንያቱም መምጣት ስላልቻልኩ ማለት ነው። መምጣት ያልቻልኩበት ምክንያት አሳማኝ ነበረ። ታክሲ ተዘግቶ ነበረ። የተለየ ትራንስፖርት ተጠቅሜ መምጣት አልቻልኩም። የሆነ ዝግጅት ነበር ነው። በጣም ብዙዎቻችን ለህልማችን የምንሰጠው ምክንያት እንደዚህ ይመስለኛል። ኢትዮጵያ ውስጥ ያለው system አይመችም። አዎ፣ system ኡ አይመችም። System ኡ ላይመች ይችላል። ኢኮኖሚ አይመችም። ኢኮኖሚው ላይመች ይችላል። ያደግኩበት ቤተሰብ ህልም እንዲኖረኝ አያበረታታንም። በጣም ብዙዎቻችን የሚያበረታታ ቤተሰብ አለን ብዬ አላስብም። ስለዚህ ለመጀመሪያው ነገር ለምክንያት እጅ ሰጥቶ መኖር ይመስለኛል በጣም ብዙዎቻችን እንዳናልም ወይም ደግሞ ህልመኛ እንዳንሆን የምናደርገውና ህልም ሲባል ወይም እቅድ ሲባል የመጀመሪያው ነገር ለራስ ፍቃድ መስጠት ነው ብዬ አስባለሁ። በዚህ ህይወት ውስጥ የመጣሁት የሆነ አይነት አገልግሎት እንድሰጥ ነው። የኔን አገልግሎት ደግሞ ሌላ ሰው ሊሰጠው የሚችል አይነት አገልግሎት አይደለም። ምክንያቱም ሁላችንም የተጠራንበት ምክንያት ይለያያል። የተጠራንበትን ምክንያት ለመለየትና የተጠራንበትን ምክንያት ለማወቅ ግን ለራሳችን መብት መስጠት አለብን ነው። ከዚህ በፊት ደጋግሜ ያልኩት ይመስለኛል። የመጀመሪያው ቃሉ በሩን አንኳኩ ይከፈትላችኋል ነው። ስለዚህ ማንኳኳት የራሱ የሆነ effort የሚጠይቅ ነገር ነው ማለት ነው። በር ማንኳኳት የመጀመሪያው ነገር መቆም፣ መራመድና ወደ በሩ መሄድ አለባችሁ ማለት ነው። ሲቀጥል ደግሞ ጉልበታችሁን መጠቀም አለባችሁ። በሩ ድረስ ሄዳችሁ በሩን ታንኳኳላችሁ። ሶስተኛው ነገር ደግሞ በር ስታንኳኩ ይከፈት አይከፈት አታውቁም። ስለዚህ በጣም ብዙዎቻችን ፈጣሪን ስንጠይቅ የፈጣሪ መንገድ ይሰራል ወይስ አይሰራም ብለን ልናጣራ የምንሄድ ነው የሚመስለውና ይሰራል ብላችሁ ከሆነ ግን የምትሄዱት ለራሳችሁ መጀመሪያ የሚከፈት በር አለ ብላችሁ ፍቃድ ሰጥታችኋል ማለት ነውና ከማለማችን፣ ግብ ከማስቀመጣችን በፊት፣ እቅድ ከማውጣታችን በፊት በህይወት ውስጥ የምፈልገው ነገር ለእኔ ይገባኛል የሚባል ስሜት ራሳችን ላይ ልናሳድር ይገባል ማለት ነው። ትናንት ስናወራ እንግዲህ እቅድና ወይም dream ና በህይወት ውስጥ ያለን ህልምና አንድ ትንሽ ጎል ልዩነታቸው ምንድን ነው ብለናል። ለምሳሌ አዲስ ዓመት ሲመጣ በጣም ብዙዎቻችን አዳዲስ ነገር እንገዛለን። ስለዚህ ጫማ መግዛትን እንደ ምሳሌ አንስተን ነበር። ጫማ መግዛት ህልም ነው ብዬ አላስብም። የማንም ሰው ህልም አይደለም ጫማ መግዛት፣ ግን የአጭር ጊዜ ጎል ግን ሊሆን ይችላል። ጫማ ስንገዛ ህልም አያደርገውም፣ ግን attitude ኣችን ወይም ደግሞ ለህይወት ያለንን ምልከታ በዛች ምሳሌ ብቻ ለማስቀመጥ ሞክረን ነበር። ለምሳሌ አንድ ሰው ጫማ ሲገዛ ወይም ከመግዛቱ በፊት ደግሞ ጫማ ከመመኘቱ በፊት የሚመኘው አይነት ጫማ አለ። በተለምዶ ምኞት አይከፈልበትም ይባላል አይደል? በእርግጥ ምኞት አይከፈልበትም፣ ግን እርምጃ ይጠይቃል። ስለዚህ እኔ እንደዚህ አይነት ጫማ ነው ለእኔ የሚገባኝ የሚባል የሆነ አስተሳሰብ አለ ማለት ነው። ስለዚህ የትኛውም አይነት ነገር እይታችን ይወስነዋል ነው።
ጫማ መግዛት በእርግጥ ህልም አይደለም። ጫማ ለመግዛት የምናደርገው እይታ ግን ይገባኛል ብለን የምናስበው አይነት ጫማ፣ እኔ እንደዚህ አይነት ብር ነው ያለኝ አሁን ላይ፣ ስለዚህ ይሄን ነው መግዛት የምችለው ማለት rational በሆነ ወይም ደግሞ በሚያስብ ጭንቅላት መቆም ነው። ግን እኔ ይገባኛል የሚባለው ነገር ኪሳችን ያለው ብር አይደለም by the way የሚወስነው። እኔ ይገባኛል የሚባለው ነገር የሚወስነው አስተሳሰባችን ነው። በህይወት ውስጥ ምን ያህል ነገር ይገባኛል ብላችሁ ታስባላችሁ ነው። ስለዚህ ከይገባኛል ቀጥሎ ትልቁ ነገር ለእኔ መቀበል ነው። ከማቀዳችሁ በፊት መጀመሪያ በህይወት ውስጥ ያላችሁን ነገር ተቀበሉ። ማያ አንጀሎ ምን ትላለች? የመጀመሪያው ነገር መቀየር የምትችሉትን ቀይሩ፣ መቀየር የማትችሉ ከሆነ አመለካከታችሁን ቀይሩ ነው። ድጋሚ እንግዲህ የታክሲውን አጋጣሚ ላንሳ። ታክሲ ውስጥ ገብተን በጣም ብዙዎቻችን አሁን ላይ ያለንበት ጊዜ ጠዋት ታክሲ ይዘጋጋል። ታክሲ መዘጋጋቱ አዲስ ነገር ነው ብዬ አላስብም። ግን መዘጋጋቱ በጣም ብዙዎቻችን ጭንቀት ውስጥ ያስገባናል። ሁለት አይነት አማራጭ አለን ብዬ አስባለሁ። ለህይወትም በጣም ትልቅ metaphor ስለሆነ ማለት ነው። የመጀመሪያው ነገር ታክሲ ተዘጋግቷል ብለን ደጋግመን ስለተዘጋው ትራፊክ ማሰብ ማለት ነው። የተዘጋው ትራፊክ በጣም fascinate በሚያደርግ መንገድ የአይነት ኬሚካል ውስጣችን እንዲሰራ ያደርጋል ማለት ነው። Which is የጭንቀት ኬሚካል። አንዳንድ ሰዎች ቶሎ እንደዚህ አይነት ጭንቀት ሲያስተናግዱ የሆድ ቁርጠት፣ biologically ኬሚካሉን ይቀይራል ሰውነታችን ማለት ነው። ስለዚህ በህይወት ውስጥ እንዳለን ነገር የተዘጋብን ነገር፣ የተዘጋብን በር ካለ፣ መድረስ የማንችልበት ህልም ላይ ከመሰለን የመጀመሪያው ነገር መቀየር የምችለው ነገር ምንድን ነው ነው። መቀየር የማልችለውና ልቀበለው የሚገባኝ የህይወት part ምንድን ነው ነው። በጣም ብዙዎቻችን እሱ እናውቃለን ብዬ አስባለሁ። ለምሳሌ የተዘጋጋ ትራፊክ ላይ ትራፊክ አይደለንም አይደል? የተዘጋጋ መንገድ ውስጥ ከሆንን ግን የመጀመሪያው አማራጭ መቀበሉ ነው ብዬ አስባለሁ። Alright፣ አሁን ያለሁት የተዘጋ ትራፊክ ውስጥ ነው፣ የተዘጋጋ መንገድ ውስጥ ነው ያለሁት፣ ምን ማድረግ እችላለሁ? በጣም ብዙ ሰዎች ጭንቀታቸው ተቀባይነት በሌለው መንገድ manifest እንዲያደርግ ያደርጉታል። ለምሳሌ የመጀመሪያው ተቀባይነት የሌለው ጭንቀት manifest የሚያደርግበት መንገድ ንጭንጭ ነው። ከጎናቸው ካለ ሰው ጋር ይነጫነጫሉ፣ ከሹፌር ጋር ይጣላሉ፣ ወይ ከረዳት ጋር ይጣላሉ። ይሄ ደግሞ ካለመቀበል ይመጣል ብዬ አስባለሁና እቅድ ከማውጣታችን በፊት ያለንበትን ሁኔታ እንየው። መቀየር የምንችለው ነገር ምንድን ነው? መቀበል ያለብን ነገር ምንድን ነው? ከዛ አለፍ ስንል ነው ማቀድና እቅድ ማውጣት፣ ከዛም ደግሞ action መውሰድ ወይም ደግሞ ድርጊት መውሰድ የሚባለው ነገር መምጣት አለበት ብዬ የማስበው። ስለዚህ በህይወት ውስጥ አሁን ባላችሁበት ሁኔታ ቆም ብላችሁ አስቡና ልትቀይሩት የምትችሉት ነገር ምንድን ነው? ለምሳሌ እኔ ማርፈድ የኔ ሙሉ ለሙሉ የኔ ኃላፊነት ነው። የመጀመሪያ ቀን ፕሮግራማችን ላይ እንዳልኩት በህይወት የመጀመሪያው ነገር ለደስታችንም ለሀዘናችንም ሙሉ ለሙሉ ኃላፊነት መውሰድ ያለብን እኛ ነን። ምናልባት ጣት የምንቀስርበት አካል፣ ሰው፣ የትናንት ታሪክ፣ ቤተሰብ፣ ፍቅረኛ፣ ጓደኛ፣ የኢኮኖሚ ጉዳይ፣ ስራ፣ በጣም ብዙ ነገር ሊኖር ይችላል ጣታችን የምንቀስርበት። ግን ለእኔ ደስታ፣ ለእኔ ስኬት፣ ለእኔ ውድቀት፣ ለእኔ መነሳት፣ መቅረት፣ ለሁሉም ነገር ኃላፊነቱን መውሰድ ያለብኝ እኔ ነኝ ካልን በህይወት ውስጥ መቀየርና መቀበል የምንችለውን ነገር እንድናይ ያደርገናል ብዬ አስባለሁ። ስለዚህ እቅድ ከማውጣታችሁ በፊት መቀየር የምትችሉትና መቀበል ያለባችሁ የህይወት ክፍል ምንድን ነው? በትንሹ ቅድም እንዳልኩት ለእኔ ምናልባት ማርፈዴን መቀበል የምችለው ነገር ነው። መቀየር የምችለው ግን ሁለተኛ ቀን የምወጣበትን ሰዓት ነው ማለት ነው። ምናልባት ደግሞ አሁን ያለሁበትን የምሰራው ብር ምናልባት ካቀድኩት ብር ጋር ላይመሳሰል ይችላል፣ ወይም ደግሞ ህልሜን ለመኖር የሚፈቅድልኝ አይነት ብር ሊሆን ይችላል። ስለዚህ እሱ መቀበል ሳይሆን መቀየር የምችለው ነገር ነው ማለት ነው። እቅድ ከማውጣታችሁ በፊት መቀበልና መቀየር የምችሉትን ነገር በዝርዝር አውጡት ማለት ነው። Acceptance ወይም ደግሞ መቀበል፣ የሰው ልጅ ሁሉም አይነት ስሜት vibration አለው ተብሎ ይታሰባል። ለምሳሌ በጣም ብዙ ሰዎች drug ሲወስዱ ወይም ደግሞ ሲጠጡ፣ ሲቅሙ፣ የሆነ አይነት ኬሚካል ሲወስዱ high vibe ላይ ነኝ ይባላል አይደል? ያ በስሜት ሲለካ ያ emotion በጣም high ነው ማለት ነው። ስለዚህ በተፈጥሯችን ግን በጣም ትልቅ vibration ካሉ ስሜቶች አንዱ መቀበል ነው። ስትቀበሉ ነገር ሰላም ይሆናል። ስለዚህ በህይወታችሁ ውስጥ መቀበል የምትችሉትና መቀየር የምትችሉትን list ለዩ ነው። ከዛ በመቀጠል እንግዲህ ስለ ህልም ከማውራታችን በፊት እድሜ ልኬን like በጣም fascinate የሚያደርገኝ አንድ ታሪክ አለ። የአባ ዘጊዮርጊስ ዘጋስጫ ታሪክ። አባ ጊዮርጊስ ዘጋስጫ እንግዲህ ምድር ላይ በጣም ድንቅ ናቸው። ሙሉ ጭንቅላታቸውን ተጠቅመዋል። ታሪክ መናገር ይችላሉ፣ ሰው ማስተማር ይችላሉ፣ መሆን ችለዋል ብዬ ከማስባቸው ሰዎች አንዱ ናቸው። ስለዚህ ህልም ከማውራታችን በፊት የራሳችንን ህልም እንዴት እያየን ነው፣ እንዴት ነው ህልሞቻችንን እየተረጎምን ያለነው የሚለውን ነገር በአንድ አጭር ታሪክ እነግራችኋለሁ። የህይወቴ ትልቅ የመጀመሪያው መጽሐፍ እንግዲህ መጽሐፍ ቅዱስ ነው ለእኔ ከሚያስተምረኝ መጽሐፍ። ሁለተኛው Conversation with God እጅግ በጣም ከሚያስተምረኝ መጽሐፍ፣ ሶስተኛው አባ ጊዮርጊስ ዘጋስጫ መጽሐፍ ናቸው ለእኔ። ትልቅ ታሪክ ናቸው። ትልቅ ታሪክ ነጋሪ ናቸው። በደንብ ማስተማር ይችላሉ። ከእሳቸው ታሪክ ደግሞ አሁን ቀጥሎ የማነብላችሁ ታሪክ በጣም እጅግ ህይወቴን የቀየረውና በየጊዜው ነገሮችን መረዳት ሲያቅተኝ ዞር ብዬ የማየው ታሪክ ነውና እሱን ታሪክ ለእናንተ አሁን አጋራለሁ። ከዛ በመቀጠል እንዴት ነው ፕላን ማድረግ የምንችለው ወይስ እንዴት ነው በተግባር እቅድ ማውጣት የምንችለው የሚለውን እናወራለን ማለት ነው። አባ ጊዮርጊስ ዘጋስጫ ህልማችሁን እንዴት ነው የምታዩት? በጣም ብዙዎቻችን የምናውቀው ታሪክ ይመስለኛል። ግን ደግሞ አሁንም ቢሆን እየደጋገምን መስማት እንችላለን። ህልሞቻችን ሶስት ዛፎች ነበሩ። ሁለቱ የቆሙ ሲሆኑ አንድ ግን የወደቀ ነው። ከዕለታት በአንድ ቀን ህልማቸውን ይነጋገሩ ጀመር። አንደኛው እኔ ሳጥን ሆኜ የዓለም ውድ ዕቃ አልማዝ ዕንቁ እንዲቀመጥብኝ እፈልጋለሁ አለ። ሁለተኛው ደግሞ እኔ መርከብ ሆኜ የዓለም ነገስታት እንዲጓጓዙብኝ እፈልጋለሁ አለ። ሶስተኛው ደግሞ እኔ መድኃኒት ሆኜ ብዙዎችን ማዳን እፈልጋለሁ አለ። ሶስቱም ህልማቸውን አውርተው ሲጨርሱ ዛፍ ቆራጮች መጡ። የወደቀውን አነሱት፣ ይዘውትም ሄዱ። እሱም ሳጥን መሆን የሚፈልገው ነበር። እነሱም ጠርበው የከብቶች መመገቢያ አድርገው ሰሩት። ሁለተኛውንም መጥተው ቆረጡት። እሱም መርከብ መሆን የሚፈልገው ነበር። እነሱም ጀልባ አድርገው ሰሩት። ሁለቱም ዛፎች ተናደዱ። ህልማቸው የተጨናገፈ መሰላቸው። ከዓመታት በኋላም ክርስቶስ ተወለደ። እነሆ ቦታ ስላልነበር በከብቶች በረት ተወለደ። እናቱ ማርያምን በከብቶች መመገቢያ ውስጥ ጠቅልላ አስቀመጠችው። ያም የዓለም ውድ ነገሮች ማስቀመጫ መሆን እፈልጋለሁ ነበር ያለው። የውዶች ውድም የሆነው ጌታ ተቀመጠበት። ጌታም ሊያስተምር ሲሄድ በታንኳ ተጓዘ። ያም ታንኳ ያ የዓለም ነገስታት እንዲጓጓዙብኝ እፈልጋለሁ ያለው ነበር። የነገስታት ንጉስም ተጓዘበት። ጌታም እንዲሰቀል ሲፈረድበት የቀረውን ዛፍ ቆርጠው አመጡ፣ በሱም ሰቀሉት። እሱም ለብዙዎች መድኃኒት መሆን እፈልጋለሁ ነበር ያለው ያ ዛፍ። እሱም መስቀል ሆኖ ዓለም ሁሉ ዳነበት። ሶስቱም ዛፎች ህልማቸው የተጨናገፈ ሲመስላቸው ፈጣሪ ግን ካሰቡት በላይ አድርጎ አሳካላቸው። ሙሴ የበግ እረኛ ሲሆን ነገ እስራኤልን የሚመራበትን ጥበብ ፈጣሪ እያስተማረው እንደሆነ ማን አሰበ? ዳዊት እረኛ እያለ በጎቹን ከተኩላ ከነብር ታግሎ ሲጥል ፈጣሪ ነገ ጎልያድን እንዴት እንደሚያሸንፍ እያስተማረው እንደነበር ማን አሰበ? ወዳጄ፣ ህይወት መንገዷን የቀየረች፣ ህይወትህን በችግር የተሞላ ሊመስል ይችላል። ዛሬ አንተን የሚያማርሩ ነገሮች ፈጣሪ አንተን የነገ ህይወትህን ለመስራት የሚጠቀምባቸው ንጥረ ነገሮች ናቸው። ነገሮች ሲመሰቃቀሉ ምናልባት ቦታ ቦታቸውን እየያዙ ይሆናል። የማይገድል ችግር ሁሉ ያጠነክርሃል። ለሁላችሁም ውድ ጓደኞቼ አዲሱ ዓመት ካሰባችሁትና ከጠበቃችሁት በላይ ይሁን። በጣም ከብዙዎቻችን ጋር የሚመሳሰል ታሪክ ይመስለኛል። አንዳንዴ ፈጣሪን ስንጠይቀው እኛ ባስቀመጥንበት ልክ፣ እኛ በሳልነው ልክ እንዲመጣ እንጠይቃለን። የእኛን best ፈጣሪ ነው የሚያውቀው። አንዳንዴ መጠየቁ ብቻ ነው የኛ ስራ ብዬ አስባለሁ። እንዴት የሚለው የፈጣሪ መንገድ ነው። እንዴት የሚለውን ለፈጣሪ መተው ከቻላችሁ ህልማችሁ የሚሳካበትን መንገድ እንዴትም ብሎ ራሱ ያመጣል። ህልም መውጫ ማያጣ ጭስ ስለሆነ። እንግዲህ ይህን ታሪክ የጻፉት አባ ጊዮርጊስ ዘጋስጫ ናቸው። ህልምን እንዴት ሰው እንደሚናገር፣ እኛ የሳልንበት መንገድ ሁሉ የፈጣሪ የሚሰጥበት መንገድ አይደለም። አንዳንዴ ፈጣሪ የኛ ሶስት የሰዓት ቀስት የለውም። እሱ እንዴት እንደሚሰራ እኛ አናውቅም። ስለዚህ ህልም ስታልሙ ትልቁ ነገር ለእኔ እንዴት ሳይሆን ለምን የሚባለው ጥያቄ ላይ ቆሙ ነው። ምንድን ነው የምትፈልጉት? የምትፈልጉትን አየር ላይ አውጡ። የምትፈልጉትን ለፈጣሪ ንገሩ። እንዴት እንደሆነ በራሱ መንገድ ይሰራል ብዬ አስባለሁ። ከዚህ ታሪክ ብዙ እንደተማረን አስባለሁ። አሁን እንዴት እቅድ እንዳውጣ ስለሚባለው ነገር እንሰማለን። 90.7 ነው እያደመጣችሁ የምትገኙት። ለጳጉሜ በልዩ ሁኔታ ያዘጋጀነውን ጳጉሜ እንደ መሻገሪያ ወይስ እንደ ማሻገሪያ ብለን ያዘጋጀነውን ፕሮግራም እያደመጣችሁ ትገኛላችሁ። በአጭር የጽሁፍ መልእክት 6804 ላይ ሀሳብ አስተያየት ካላችሁ ብታደርሱኝ ከእናንተ ወደ እናንተ አደርሳለሁ። የዘወትር የ6804 አድማጫችን ወይም ደግሞ አስተያየት የምትሰጠን ብርቱካን ጋሻው እጅግ አድርገን እናመሰግናለን። ሁሌም ከጎናችን ስለሆንሽ። ሰላም ብዬ እንዴት አደርሽ? እንኳን አደረሰሽ። እወድሻለሁ። እኔም እወድሻለሁ ብርቴ።
ጳጉሜ ለእኔ እንደ መሻገሪያ ነው ብላናለች ብርቱካን። ብርቱካን እንኳን እንደ መሻገሪያ አደረግሽው፣ ለመቀየር እንኳንም ፍቃድ ወሰድሽ፣ ለመቀየር እንኳንም ድርጊት ወሰድሽ። አሁን እንግዲህ ፕላን እንዴት ነው የምናወጣው ብለን መስመር ለመስመር እንሄድ። ምክንያቱም ፕላን ቀላል ነገር አይደለም ብዬ አስባለሁ። ወይም ደግሞ እቅድ ማውጣት በጣም ቀላል ነገር አይደለም። ቀላል ብለን ስለምናስበው ይመስለኛል እቅድ እያወጣን የምንረሳው እና practically ወይም ደግሞ በድርጊት እቅድ እንዴት ነው የሚወጣው ነው። የመጀመሪያው ነገር ለምንድን ነው እቅድ የሚያስፈልገን ነው። ለምሳሌ ዶክተር መድኃኒት ሲያዝ መድኃኒቱ እንድትወስዱ አስፈላጊነቱ ነው ቀድሞ ሊነገር የሚገባው አይደል? አስፈላጊነቱን ካወቅን አረማመዳችንን መግራት እንችላለን ብዬ አስባለሁ። ስለዚህ ለምንድን ነው እቅድ የምናወጣው ነው። እቅድ ማለት ለእኔ የህይወት map ነው፣ እንደ ካርታ ነው የምንጠቀምበት። ከየት ወደ የት እየሄድኩ ነው ያለሁት፣ ወደ የት ነበር መሄድ የምፈልገው። ምክንያቱም በጣም ብዙዎቻችን ለምሳሌ ከዚህ አዋሳ ለመሄድ እኮ ወደ ደብረ ዘይት አትሄዱም አይደል? ምክንያቱም አዋሳ ለመሄድ ነው የመጀመሪያው እቅድ የነበረው፣ የአዋሳ መንገድ ነው የምፈልጉት። ስለዚህ እቅድ ስላላወጣን ወይም ደግሞ የሆነ አይነት ፕላን ስላላወጣን የምንመራበት የህይወት ካርታ የለንም ብዬ አስባለሁ። ስለዚህ እቅድ ማውጣት የመጀመሪያው ነገር የምንመራበት የህይወት ካርታ መያዝ እንደማለት ነው። ቅድም እንዳልኩት ከአዲስ አበባ ተነስቼ አዋሳ ነው መሄድ የምፈልገው ያለ ሰው መጀመሪያም እቅድ ነበረው ማለት ነው። ስለዚህ የሚከተለው ካርታ አለ። አዲስ ሰው መሆን እፈልጋለሁ ወይም ደግሞ መሆን የምፈልጋት ሰው፣ መሆን የምፈልገው ሰው እንደዚህ አይነት ሰው ነው ብለን ስናስቀምጥ ለህይወታችን አንድ መመሪያ ወይም ደግሞ መጓዣ ካርታ እያወጣን ነው ብዬ አስባለሁ። ስለዚህ በህይወት እቅድ ማውጣት የምንራመድበት፣ የምንጓዝበት፣ እኛን lead የሚያደርገን ወይም ደግሞ የሚመራን ካርታ እንደማውጣት ነው ማለት ነው። ካርታ ማውጣቱ ደግሞ በህይወት ውስጥ ወይም ደግሞ እቅድ አውጥቶ የምንጓዝበትን አንድ ካርታ በትልቅ ስዕል አስቀምጦ መጓዙ ምንድን ነው ትልቁ ነገር? ህይወታችንን እንድንቆጣጠር ያደርገናል ብዬ አስባለሁ። በእርግጥ በዚህ ህይወት ውስጥ ተቆጣጣሪው መድኃኔዓለም ነው፣ ቁጥጥሩ ከላይ ነው። ግን ፍቃድም ተሰጥቶናል በህይወት ሁሉን ነገር እንድንቆጣጠር። ለምሳሌ ሁሉም ነገር ለበጎ ነው የሚባል በጣም ብዙ ደጋግመን የምንሰማው ደጋግመን የምንለው አንድ አስተያየት አለ አይደል? እኔ በግሌ ሁሉም ነገር ለምክንያት ነው ብዬ ነው የማስበው። ሁሉም ምክንያት ግን በጎ አይደሉም እኮ። በጎ እይታ ግን ልንሰራ እንችላለን ነው። ስለዚህ ሁሉም ነገር የሚፈጠረው ለምክንያት ነው። ምክንያቱን ደግሞ የመስራት የራሳችን የሆነ ፍቃድም ምርጫም አለን ብዬ አስባለሁ። ስለዚህ እቅድ ማውጣት በዚህ ደረጃ ህይወታችን ላይ የራሳችን ቁጥጥር እንዲኖር እናደርጋለን ማለት ነው። በጣም ብዙዎቻችን የህይወታችንን ነጻነት ዋጋ ለሌለው ነገር አሳልፈን ሰጥተናል። ምናልባት ለቤተሰብ፣ ምናልባት ለማህበረሰቡ፣ ምናልባት ይሄን ሰው ላለማስቀየም፣ ይሄን ሰው ላለማጣት ብለን የህይወታችን መብት ለሆነ ሰው ሰጥተናል እና ትልቅ እቅድ ማውጣት የሚጠቅመን ህይወታችንን የምንመራበት ካርታ በእጃችን መሆኑን እንድናይ ያደርገናል። ሁለተኛው ነገር ደግሞ በትንሹም ቢሆን ቁጥጥር እንዲኖረን ወይም ደግሞ control እንዲኖረን ያደርጋል። ህይወታችን መቆጣጠር መቻል ማለት ሙሉ ለሙሉ ባለቤት መሆን አይደለም። At least ግን ቅድም እንዳልኩት ነገሮች የሚፈጠሩት ለምክንያት ነው። ሁሉም ነገሮች ለበጎ ይፈጠራሉ ብዬ personally አላምንም። ግን ነገሮች ሲፈጠሩ የተፈጠሩትን ነገሮች ምክንያት መስጠት፣ ምክንያቱን ደግሞ በበጎ እይታ ማየት እንችላለን ነው። እይታ ነው በጎ ሊሆን የሚችለው። ነገሮች በራሳቸው ችለው በጎ አይደሉም። ለምሳሌ አንድ ሰው አያድርግበትና የመኪና አደጋ ቢደርስ የመኪና አደጋ ራሱን ችሎ በጎ ነገር አይደለም፣ ግን በጎ እይታ ሊሆን ይችላል ነው። አንዳንድ ሰዎች በህይወት በጣም ትልልቅ ከባባድ ነገር ሲደርስባቸው በህይወት የማይታመን ነገር ይሰራሉ። ለምሳሌ በህይወቴ በጣም በብዙ አልፎ ተፈትኖ እኔ የማደንቀው ትልቅ ህይወቴን shift ካደረጉት መጽሐፍ ብዬ የማስበው Miracle Morning ወይም ደግሞ ተአምረኛው ጠዋት ነው። ተአምረኛው ጠዋት የሚለውን መጽሐፍ The Miracle Morning ከመጻፉ በፊት በጣም በብዙ ነገር አልፎ ነበር። የመጀመሪያው ነገር እንግዲህ ትልቅ የመኪና አደጋ ደርሶበት ለትንሽ ደቂቃዎች ልቡ ቆሞ የሞተ መስሏቸው ነበር። ከዛ አሸንፎ ነው የወጣው። ሁለተኛው ነገር ካንሰር ታሞ ነበር። እሱንም አሸንፎ ነው የወጣው። ስለዚህ ነገሩ በራሱ በጎ አይደለም። ለነገሩ የምንሰጠው በጎ እይታ ግን የህይወታችን ካርታ እንድንቀይር ያደርገናል ብዬ አስባለሁ። እሱ ደግሞ እቅድ ማውጣት ነው። ስለዚህ እንዴት ነው እቅድ የምናወጣው ነው? የመጀመሪያው ነገር create a vision ወይም ደግሞ ራዕይ አውጡ። ራዕይ ትናንት እንዳወራነው measure ማድረግ የምንችለው ነገር ነው። ራዕይ ማለት ምን ማለት ነው ነው? Measure ልታደርጉት የምትችሉት፣ የምትለኩት ምንድን ነው የምትፈልጉት መጀመሪያ ራዕይ ከማውጣታችሁ በፊት። ምክንያቱም በጣም ብዙዎቻችን እቅድ እናወጣለን፣ እቅዳችንን ግን መለካት አንፈልግም ነው። ስለዚህ vision አውጡ ወይም ደግሞ ራዕይ። I envision እንደዚህ፣ ይሄን ነገር ለመሆን እኔ ራዕይ አለኝ፣ እንደዚህ አይነት ሰው ለመሆን እኔ ራዕይ አለኝ። ለምሳሌ በዚህ አመት ሀብታም መሆን እፈልጋለሁ፣ ሀብታም መሆን እፈልጋለሁ። የመጀመሪያው ከቃሉ ስትነሱ መሆን እፈልጋለሁ ማለት ለ subconscious mind አይደለህም ብለን የምንነግርበት ነገር ነው። ስለዚህ ከቃላት መነሳት ማለት ነው። በጣም ይሄን ሁሉ ነገር ካደረጋችሁ በኋላ መቼም በህይወታችሁ ውስጥ ሊስተካከል የሚገባው የሆነ ነገር ይኖራል። ቅድም አንድ ምሳሌ አንስቻለሁ አይደል? ጠዋት መነሳት መስተካከል ያለበት ነገር ሊሆን ይችላል። ሁለተኛው ነገር ከራሳችሁ ጋር የምትግባቡበት ቃላት፣ እንዴት አድርጌ ማስረገጥ እንዳለብኝ አላቅም፣ ግን ቃላት በጣም ትልቅ ኃይል አላቸው። የሰው ልጅ በቃል ነው የተሰራው። በቃል የተሰራ ፍጥረት ቃላትን በጣም ሊያከብር ይገባል ብዬ አስባለሁ። ለምሳሌ እኔ ብለን የምንናገረው የትኛውም አይነት ቃል እኛ ውስጥ ትልቅ ተጽዕኖ ይፈጥራል። እኔ መክሳት አልችልም የሚሉ ሰዎች አሉ። የትኛውን ሰውነት ነው የምትፈልጉት? ስለዚህ ከቃላት ጀምሩ። እኔ ድሮም ቢሆን አይሳካልኝም የምትሉ ሰዎች ካሉ ከዛ ቃል ጀምሩ። እኔ ብላችሁ የሚቀጥለው የትኛውም አይነት negative አማርኛ ካለ ከእናንተ ጋር የሚቀጥል እሱ ላይ ስሩበት። ምክንያቱም እኔ ብላችሁ ከራሳችሁ ጋር የምታወሩበት ቃል ሌላ ጓደኛ ሊሰራ ካልቻለ ከራሳችሁ ጋር ጓደኛ አይደላችሁም ማለት ነው። ስለዚህ ራሳችሁን እንደ ምርጥ እንደምትሳሱለትና እንደምታከብሩት አንድ ጓደኛ ማውራት ጀምሩ። ከዛ በላይ ግን ሊያቀርባችሁ ወደሚችለው ህልም እኔ የሚባለው ቃልም ሊያቀርባችሁ ይችላል። ለምሳሌ እኔ አሸናፊ ነኝ። ቀላል ቃል ይመስላል፣ ግን ለ subconscious mind ወይም ቅድም እንዳልኳችሁ condition ለተደረግንበት በሆነ መንገድ እንድናስብ condition ለተደረግንበት ጭንቅላት በጣም ብዙ የሚቀርብ አስተሳሰብ አለው እኔ ብለን የምናወራው ነገር። ስለዚህ የመጀመሪያው ነገር ስዕሉን መሳል ነው። ሁለተኛው ነገር ስዕሉ እንዲሰማን በየጊዜው ራሳችንን ማስታወስ ነው። ሶስተኛው ነገር እኛ ላይ ሊስተካከል የሚገባውን ባህሪ በቃላት መቀየር። ለምሳሌ እኔ አሸናፊ ነኝ፣ እኔ ጠዋት ሰው ነኝ፣ እኔ ስኬታማ ነኝ፣ እኔ ሀብታም ነኝ፣ እኔ ብሎ የሚቀጥለው እናንተ ላይ ሊስተካከል የሚፈልጉትን ባህሪ በቃላት አስተካክሉ። ቀጥሎ ግን በድርጊት ባህሪውን እያስተካከላችሁት ነው ማለት ነው። ሁለተኛው ነገር አንደኛው create vision ብለናል። Vision ስትቀርጹ እንግዲህ ወይም ደግሞ ራዕይ ስትቀርጹ በእነዚህ መንገዶች ራዕያችሁን ትቀርጻላችሁ ነው። ሁለተኛው ነገር perform self assessment። በጣም ብዙዎቻችን ራሳችንን አንመዝንም። ራሳችሁን መዝኑ፣ ያላችሁበትን ቦታ እዩ ብዬ ነበር የማክሰኞ ፕሮግራማችን ላይ አይደል? በጣም ብዙዎቻችን ራሳችን ላይ ግልጽ አይደለንም። ከራሳችሁ ጋር ግልጽ ሁኑ። የሆነ ሰው መጥቶ ስለ ብር ሲያወራ እናንተን ከጎዳችሁ ስለ ብር ያልጨረሳችሁት ቢዝነስ አለ ማለት ነው። በጣም ብዙዎቻችን እንደ ማህበረሰብም እንደ ሰው ልጅም ነው ለብር የተሰጠው አመለካከት ስለ ብር እንድናስብ የተደረግንበት መንገድ ልክ ነው ብዬ አላስብም። ስለዚህ እኔ ስለ ብር የማስበው አመለካከት ልክ አይደለም ብላችሁ የምታስቡ ከሆነ ልክ የሆነ አስተሳሰብ ምንድን ነው? ልክና የተሳሳተ ሳይሆን እናንተን የሚያገለግላችሁ አስተሳሰብ ምንድን ነው? ለምሳሌ ብር እኮ የማይገኝ ነገር ነው ብላችሁ እያሰባችሁ ሀብታም ለመሆን የትኛውን መንገድ ወደ እናንተ ይመራችኋል ብዬ አላስብም። ስለዚህ ከራሳችሁ ጋር ግልጽ ሁኑ። ለምሳሌ lifetime assessment ስትወስዱ ወይም ደግሞ እንደዚህ አይነት በጣም deep የሆነ ከራሳችሁ ጋር የምትወስዱት ፈተና ካለ፣ ራሳችሁን የምታዩበት መንገድ ካለ consider ልናደርጋቸው የሚገባ በጣም ብዙ ነገሮች አሉ። ለምሳሌ ህይወታችሁ ላይ ምን አይነት role እየተጫወታችሁ ነው? በጣም ብዙዎቻችን ላይ ወይም በጣም ብዙ ሰዎች የማየውን ነገር ልንገራችሁ። ተመርቀው ይሰራሉ። Then ምንድነው የመጨረሻ የሚጠብቁት ነገር? ቤተሰቦች የሆነ ነገር ሲሰጡኝ ቢዝነስ እጀምራለሁ። እሱ የትም የሚያደርስ አስተሳሰብ ነው ብዬ አላስብም። ቤተሰቦቻችሁ ብር ተሰጥቷቸው አይደለም ያን ያገኙት። የሀብታም ልጅ መሆንና ሀብታም መሆን ይለያያል። የእገሌ ልጅ መሆንና እገሌ መሆን ይለያያል። ስለዚህ በህይወታችሁ ላይ ምን አይነት role እየተጫወታችሁ ነው? የሆነ ሰው ከእናንተ በላይ እንዲገዝፍ እየፈቀዳችሁ ነው ወይስ እናንተ በህይወት ውስጥ ራሳችሁ የምትፈልጉትን role እየተጫወታችሁ ነው? እሱ consider ልታደርጉት የሚገባው አንድ factor ነው። ሁለተኛው ደግሞ እኔ ያለኝ ጥንካሬና ድክመት ምንድን ነው? ምናልባት እንድትበረታቱ የምትፈልጉ ከሆነ ከጥንካሬያችሁ ጀምሩ። ለምሳሌ እኔ የሀሳብ ሰው ነኝ። ሰዎችን ለመረዳት ሁሌም ቢሆን ጥረት አደርጋለሁ። መጽሐፎችን ሳነብ እረዳለሁ። ማውራት እችላለሁ። አሁን ያለኝ asset እድሜ ወይም ገንዘብ ነው። በጣም ብዙ asset አላችሁ። ጥንካሬያችሁ መጀመሪያ ደርድሩት። ከዛ weakness ኣችሁን ጻፉ። Weakness መጻፍ አንዳንዴ በጣም ብዙ ሊወስድባችሁ ይችላል፣ ግን አንድ በአንድ አድርጉት። የብዙዎቻችን ችግር እሱ ይመስለኛል። 100 ችግር ካለብን 100ውንም ችግር ስለመፍታት ነው የምናስበው። 100 ችግር ካለባችሁ ቀጣይ ልትፈቱት የሚገባው የመጀመሪያው priority የምትሰጡት አንዱ ችግር ምንድን ነው? ለምሳሌ ጠዋት አርፍዶ የመተኛት ችግር አለብኝ። ከ100 ችግር እሱ የመጀመሪያ ከሆነ መጀመሪያ እሱ ላይ ስሩበት። አንድ ሳምንት ሊወስድ ይችላል፣ አንድ ወር ሊወስድ ይችላል። ግን ያን ችግር አድምታችሁ ውጡ መጀመሪያ። ስለዚህ ድክመትና ጥንካሬያችሁን መጻፍ በጣም ለትልቅ ይሄ self assessment ስታደርጉ ወይም ራሳችሁን ስትፈትኑ consider ልታደርጓቸው ከሚገባ በጣም ጠንካራ ነጥብ እሱ ነው ብዬ አስባለሁ። ሌላው ደግሞ ህይወታችሁን review አድርጉት። 2013 እንዴት ነበር? ተመልሳችሁ ህይወታችሁን እዩት። እንዲያውም እኮ በጣም ብዙዎቻችን ትዝታ እንወዳለን አይደል? ጠዋት ስንነሳ እኮ ከትዝታ ነው ቀናችን የሚጀምረው። አሁን ግን ለመልካም ተጠቀሙበት። 2013 ምን ይመስል ነበር?
ከምን አንጻር እኔ የምፈልገውን ነገር ሰርቻለሁ? ስለዚህ በእንደዚህ አይነት ሚዛን ከሄዳችሁ በደንብ የምትሰሩበት፣ ራሳችሁን መዝናችሁ የምታልፉበት የራሳችሁ የሆነ መስመር ይኖራችኋል ማለት ነው። ራሳችሁ መዝናችሁ 2014 እንዲህ እንዲሆን እፈልጋለሁ፣ ምክንያቱም 2013 የሰጠኝ ትምህርት ይሄ ነበር። Consider የምታደርጉትን fact ይዩና ራሳችሁን በራሳችሁ መዝኑ። ራስን መመዘን ምናልባት የማይጥም እውነት ሊሆን ይችላል። ምክንያቱም ምን ይባላል፣ እውነት ታውቋታላችሁ፣ እውነትም ነጻ ታወጣችኋለች ነው አይደል? አንድ ሰው ግን ምን ሲል ሰማሁት መሰላችሁ? እውነትን ትሰማላችሁ፣ እውነትም ታስቀይማችኋለች፣ ከዛ እውነት ነጻ ታወጣችኋለች ነው። ህይወትን ዞር ብሎ ማየት ብዙ እኛን የሚያስከፉ ነገሮች ወይም ደግሞ ይሄን ባላደርገው ብሎ ወደ ኋላ ዞር የሚያስብለን የሆነ ነገር አድርገን ሊሆን ይችላል። ግን ከራሳችሁ ጋር ግልጽ ሆናችሁ ራሳችሁን መዝኑ። 2013 የምፈልገው አመት ነበር ወይ? ካልሆነ ማስተካከል ያለብኝ ነገር ምንድን ነው? ለማስተካከል እኔ ያለኝ ጠንካራ ጎን ወይም ደግሞ አሁን መጠቀም የምችለው asset ምንድን ነው? ስለዚህ ይሄ asset አለኝ፣ ይሄ መስተካከል ያለበት ደካማ ጎኔ ነው። ከራሳችሁ ጋር ግልጽ ከሆናችሁ ማንም ሰው የእናንተን ድክመት እንደ መሳሪያ ተጠቅሞ ይጎዳችኋል ብዬ አላስብም። ስለዚህ እኔ ከኔ ጋር ያለኝ ድክመት ይሄ ነው። ይሄን ድክመት ደግሞ አንድ በአንድ እሰራለሁ። ያለኝ ጥንካሬ ይሄ ነው። በዚህ ጥንካሬ ደግሞ ይሄን ነገር መስራት እችላለሁ። ይሄ self assessment ከወሰዳችሁ ሌላው ነጥብ እንግዲህ የመጀመሪያው ነገር ራዕይ ማውጣት ነው። ሁለተኛው ነገር self assessment ወይም ደግሞ ራስን መመዘን ነው። ራስን ስትመዝኑ ደግሞ consider ልታደርጉ የሚገባችሁን point ኦች ሰጥቻለሁ። ሶስተኛው ነጥብ የሚሆነው እንግዲህ prioritize your life ወይም ደግሞ የእናንተን ህይወት ቅድሚያ ስጡ። ከእናንተ ህይወት የሚቀድም ነገር የለም። ትናንት ብለን ነበር አይደል? ህልማችሁ የሰውነታችሁ አንድ አካል ነው። ቤተሰባችሁ መጥቶ አንድ ጣታችሁን ቆርጣችሁ ስጡኝ ቢል አይቆርጡም አይደል? ህልማችሁን ያን ያህል ነው ልትወዱት የሚገባው። በጣም ብዙዎቻችን ህልማችን ለቤተሰብ ስንል ገሸሽ አድርገናል። ህልማችንን አብሮ ለሚኖር ሰው ስንል ገሸሽ አድርገናል። ህልማችንን ነገ እርግጠኛ ላልሆንበት relationship ገሸሽ አድርገናል። እና ህልማችሁ የሰውነታችሁን አካል እንደሆነ አድርጋችሁ treat ማድረግ ጀምሩ። ለምሳሌ በህይወት በጣም ትልቅ prioritize የምታደርጉት ወይም በትልቁ ዋጋ የምትሰጡት ነገር ምንድን ነው? ለእኔ ምናልባት privacy ሊሆን ይችላል። ጤነኛ የሆነ boundary አዘጋጁ ከሰዎች ጋር። ይሄ ከኔ ጋር ስትሆኑ cross ልታደርጉት የማይገባ ቀይ መስመር ነው ብላችሁ ጤነኛ የሆነ ቀይ መስመር ስሩ በህይወታችሁ። ህይወታችሁን prioritize ስታደርጉ እንግዲህ ጤነኛ የሆነ boundary መስራታችሁ አይቀርም። Boundary ያስፈልጋል ከየትኛውም ሰው ጋር፣ ከራሳችሁም ጋር እንኳን boundary ያስፈልጋል። ምድር ላይ boundary የሚያስፈልገው ብቸኛው ግንኙነት ከፈጣሪ ጋር ያለን ግንኙነት ነው ብዬ አስባለሁ። ምክንያቱም ከኛ በላይ ስለሚያውቀን። ከዛ በላይ ግን ከምንም በላይ ህይወታችሁን የመጀመሪያ ዋጋ ልትሰጡት ይገባል። ራሳችሁን prioritize አድርጉ። እኔ የማስቀድመው እኔን ነው ብላችሁ በፍቃድ ተናገሩ። ማንንም አታስቀይሙ። No ማለትን ልመዱ። ለሁሉም ሰው እሺ አትበሉ። እሺ በማለት ጓደኛ አትግዙ። እሺ በማለት ማንንም ሰው ወደ እናንተ አታመጡም። ማድረግ የማትፈልጉት ከሆነ no በሉ። No፣ ይሄን ነገር ማድረግ አልፈልግም። እሱ ጤነኛ የሆነ boundary ይባላል። መውጣት መጨፈር የማትፈልጉ ከሆነ አልወጣም። መውጣትና ከዛ ሰው ጋር መሄድ ማትፈልጉ ከሆነ no፣ አላደርግም። ህልማችሁ የሚቀድምባችሁ ከሆነ ከእናንተ የኔ ህልም ይቀድማል ብላችሁ ማውራት ጀምሩ። ቤተሰቦቻችሁ የሆነ መስመር አዘጋጅተውላችሁ የእናንተ ትክክለኛ የህይወት ህልም ግን ይሄ ከመሰላችሁ ነው፣ የኔ ትክክለኛ የህይወት ህልም ጠበቃ መሆን ሳይሆን ሰዓሊ መሆን ነው ካላችሁ ሰዓሊ ሁኑ። መጀመሪያ ግን እርግጠኛ ሁኑ። ከዛ በፊት ራሳችሁን አስቀድሙ። እሱ ደግሞ ጤነኛ boundary ይባላል። ጤነኛ boundary መስራት ራስን ማስቀደም ነው። ራስን ማስቀደም ደግሞ ራስ ላይ ሰርቶ ሌሎች ሰዎች ላይ መስራት ነውና ራስ ወዳድነትና ራስን ማስቀደም ይለያያል። ምናልባት ሰዎች ራሳችሁን ማስቀደማችሁን ራስ ወዳድነት ካሉት በዛ ስም ሄዱና ምናልባት ሰዎችን የምትጠቅሙ የሆነ አይነት ሰው ትሆናላችሁ። ራስ ላይ የሰራ ሰው ሁሌም ቢሆን ሰውን ይጠቅማል። ስለዚህ ራሳችሁን prioritize አድርጉ። ሶስተኛው ነጥብ ነው። እንግዲህ ሰዓት እየሄደ ስለሆነ ወደ አራት፣ አምስትና ስድስተኛ ነጥብ፣ ሶስት ነጥቦች ላይ ነገ እናወራለን። ነገ ጳጉሜ 5 ደግሞ ምን አይነት ትርጓሜ አላት፣ የቀረ የጳጉሜ ትርጓሜ አለ ወይ ካልን ነገ የመጨረሻውን የጳጉሜ ትርጓሜና እንኳን አደረሳችሁ የምንባባልበት የመጨረሻ ቀን ይሆናል። አዋሽ 90.7ን እየሰማችሁ ነበር እስካሁን። እኔ ሰላም አታላይ አብሬያችሁ ቆየው። ጳጉሜ ወይም ደግሞ እች ወር መሻገሪያ ነች ወይስ በቁጥር ብቻ ነው በማንነት ነው የምትሻገሩት ብለን በልዩ ሁኔታ ያዘጋጀነውን ፕሮግራም እየሰማችሁ ነበር። I hope በትንሹም ቢሆን ትንሽ ነጥብ ሰጥቷችኋል ብዬ አስባለሁ። እስካሁን ስላደመጣችሁ እናመሰግናለን። መልካም ቀን።